ብዙ trader ኦች specially ኢትዮጵያ ውስጥ መጠየቅ ከሚወዷትና ከሚያስጨንቃቸው ጥያቄዎች ውስጥ አንዱ ምን trade ላርግ ነው። Forex pair ኦችን trade ላርግ ወይስ index ኦችን? እና እዚህ ቪዲዮ ላይ በአጭሩ እሱን ነው የምናየው። እስከ መጨረሻው ካያችሁት I'm sure አንዱን ወስናችሁ ትወጣላችሁ። So እንደ introduction generally trader ኦች opinion ይኖራቸዋል አይደለ? Financial market ላይ ምን trade ላርግ popular choice ኦች ስለሆኑ ነው እናንተም ታውቋቸው እንጂ ብዙ ነገር trade ይደረጋል። ቦንዶች ምናምን ምናምን trade ይደረጋሉ። ግን በደንብ የሚታወቁት forex እና index ኦች ናቸው። እና የእነዚህን ልዩነት አንደኛ፣ ሁለተኛ ደግሞ advantage ኣቸውና disadvantage ኣቸውን ማወቅ በምን ሰዓት የቱን trade ማድረግ እንዳለብን በጣም ይረዳናል። እና ቀጥታው የምናየው የቱ ይሻላል የሚለውን ነው ማለት ነው። ከእሱ በፊት index ኦች ምንድን ናቸው? ከዚህ በፊት ስለ index ኦች ብዙ አውርተናል ብዙ ቪዲዮዎች ላይ። ነገር ግን በአጭሩ እናያቸው። Stock ኦች ናቸው generally index ኦች። ምንድን ነው የሚያሳዩት? የአንድ market segment performance ነው። Performance የሚያሳዩ stock ኦች ማለት ነው። ሶስት index ኦች አሉ። S&P 500፣ NAS 100 እና Dow Jones Industrial ማለት ነው። Short የምትለዋን 30 በሏት። Forex ደግሞ generally የአንድን ሀገር currency ወይም ገንዘብ ከሌላ ሀገር ገንዘብ ጋር ምን ማለት ነው against አድርጎ trade ማድረግ ማለት ነው አይደለ? ዩሮ ዶላር አለ፣ ፓውንድ ዶላር አለ። በዚህ case ፓውንድ የን ማለት ነው። እና forex ኦች በብዙ ነገር influence ይደረጋሉ። Economical event ኦች፣ የ central ባንኮች ፖሊሲዎች እና ደግሞ geopolitical factor ኦች ለምሳሌ ጦርነቶች ቢኖሩ ምናምን influence ያደርጓቸዋል። Index ኦች ግን ያን ያህል influence አይደረጉም በጦርነት ማለት ነው። አሁን ቀጥታ ወደ pro እና cons ኦች እንግባ። ለምኖች በዚህ case ለ index ኦች አንደኛ index ኦች ምንድን ናቸው? Diverse ናቸው። Diverse ስንል ምን ማለት ነው? አንድን stock trade ከማድረግ፣ ያ ማለት የአንድ ላሁን ለምሳሌ የኤንቪዲያን stock trade ከማድረግ ምን ማድረግ እንችላለን? ሙሉ entire market ኡን trade ማድረግ እንችላለን ማለት ነው። ምን ማለት ነው ይሄ? ካስታወሳችሁ ቻይና DeepSeek የሚባለውን AI tool ስታወጣ የኤንቪዲያ stock በጣም ወርዶ ነበር አይደል? So የዛችን አንድ stock trade የምታደርጉ ከሆነ ምን ይሆንባችኋል ማለት ነው? ያ በጣም ሲወርድ ብራችሁን ትከስራላችሁ ማለት ነው። Obviously invest የምታደርጉ ከሆነ፣ trade የምታደርጉ ከሆነ buy ካላችሁ ማለት ነው። ይሄ ደግሞ በጣም sudden የሆነ እንትን እና predict ልታደርጉት አትችሉም። ነገር ግን ናስዳክን trade የምናደርግ ከሆነ entire market ነው። ናስዳክ top 100 እንትኖችን ነው trade የምታደርጉት አይደል? Top 100 የአሜሪካን company ዎች በዚህ case። So የአንዷ የኤንቪዲያ ትልቆችስ ቢሆንም የእሱ ያቺ መውረድ ይሄን ያህል stock ኡን affect አታደርገውም፣ ትንሽ ነው የምታደርገው። ያ ማለት risk ኡን ይቀንስልናል ማለት ነው። በአንድ company ላይ associate የሚሆነውን risk በጣም ይቀንስልናል። ይሄ በጣም ከሚመቸው ነገር ውስጥ አንዱ ነው፣ diversification ማለት ነው። ሁለተኛ ደግሞ volatility ያቸው ይቀንሳል ከ forex። Volatility ያቸው ይቀንሳል ስንል አንደኛ more predictable ያደርጋቸዋል። ሁለተኛ ደግሞ በ fundamental ም fundamental analyzer ከሆናችሁ technical ም ከሆናችሁ እንደኔ ICT trader ምን ያደርግላቸዋል? Analyze ለማድረግ ይቀላቸዋል። So ፍጥነት እንዲቀንስ የምትፈልጉ ከሆነ፣ market ኡ እንደ forex እንዳይፈጥን የምትፈልጉ ከሆነ index ኦች አሪፍ ናቸው። ቀጣይ ሶስተኛ macroeconomic trend follow ያደርጋሉ። ምን ማለት ነው ይህ ስንል index ኦች in general የአንድን ሀገር ኢኮኖሚ represent ያደርጋሉ አይደለ? So long term በተለይ ለ swing እና position trader ከሆናችሁ sudden እና unpredictable የሆነ movement እንደ forex አይኖራቸውም ማለት ነው። ያ ማለት manipulation ይቀንሳል። ስለ power three concept ስናወራ accumulation፣ manipulation፣ distribution ያላት ነገር አለች። Manipulation ኗ እሷ index ኦች ላይ ይቀንሳል። ብዙ manipulate አትደረጉም ማለት ነው እንደ ICT trader ኦች። So manipulation እንዲቀንስላችሁ የምትፈልግ ከሆነ index ኦች ቆንጆ ናቸው። አራተኛ ደግሞ ለ fundamental analysis በጣም ቀላል ናቸው። ያ ማለት አሁን ለምሳሌ ጉግል የሆነ tool በጣም የተገዛ tool ቢለቅ የጉግል stock እንደሚጨምር ታውቃላችሁ ማለት ነው። ጉግል ደግሞ index ኦች ውስጥ ካሉ company ዎች top የሚባሉ ውስጥ አንዱ። ያ ማለት የ index ን price ምን ያደርገዋል? ወደ ላይ ይገፋዋል ማለት ነው። So economic growth፣ interest rate ኦች፣ corporate earning አሁን ለምሳሌ ጉግል ያልኳችሁ እንትኖቹን index ኦችን impact ያደርጓቸዋል። ስለዛ fundamental trader ኦች ይህን በማየት ዜናውን በማየት ምን ሊያደርጉ ይችላሉ? Trade ሊያደርጓቸው ይችላሉ ማለት ነው። የሆነ ነገር ተበላሸባቸው እነዚህ top company ዎች ስንባል sell ልንል እንችላለን። የሆነ ነገር ደግሞ አተረፉ፣ አዲስ ነገር ለቀው ብዙ ሰው የገዛው ነው ሲባል buy ማለት እንችላለን ማለት ነው። ይሄ Complex ከሆነው currency relationship፣ forex ላይ ከምናየው complex currency relationship ምን ያደርግልናል? ይገላግለናል ማለት ነው። አራተኛ ለ swing እና ለ long term trader ኦች ቅድም አውርቼበታለሁ። Price fluctuation ያንሳል እዚህ ጋር እና ደግሞ ለ swing እና ለ long term trader ኦች አሪፍ ነው። ሌላ በምን ምክንያት ነበር ያለው? Macro trend following አይደለ? Yeah, so የአሁን የ index ኦችን pro ዎች ካየን ወደ ምን እንሂድ? የ index ኦች cons። By the way ይሄ ቪዲዮ chart አይነካም፣ ሙሉ theoretical የሆነ ቪዲዮ ነው። Cons of trading indices። ብዙ ጊዜ broker ኦች ትጠቀማላችሁ። እኛ ሀገር ብዙ ጊዜ OctaFX እና Exness ነው የምንጠቀመው እና Exness ላይ እና Octa ላይ ከሁለት አንዱ በፈለጋችሁት አንድ standard lot EURUSD ለመግዛት እና አንድ standard lot ናስዳክ ለመግዛት የቱ ይከብዳል? ወይም not enough money የሚላችሁ የቱ ላይ ነው? እንደ ብራችሁ ካነሰ ናስዳክ ላይ ይላል። ለምንድን ነው? Index ኦች account size ትልቅ ነው የሚፈልጉት። Contract size ም ትልቅ ነው አይደለ? በ index ኦች case ማለት ነው። Right። ሁለተኛ ደግሞ leverage በጣም ትንሽ ነው። Leverage is lower፣ በጣም ትንሽ ማለት ነው። ለምሳሌ አሁን funding account ስትገቡ ካያችሁት forex pair ኦችን 1 to 100 leverage ይሰጧቸዋል። Index ኦችን ደግሞ 1 to 30 ነው leverage የሚሰጧችሁ። ስለዛ broker ኦችም prop firm ኦችም index lower ስለሆነ የሚሰጡን trade ለማድረግ ይከብዳል ማለት ነው። ካፒታል ከሌላችሁ፣ ትንሽ ከሆነ ካፒታላችሁ 50፣ 60፣ 70 እንደዛ የምትሉ ሰዎች ማለት ነው። እንዴት በዚህ ብር index trade ላደርግ እችላለሁ፣ not enough money ያለኝ የለኝም የምትሉ ከሆነ ወደ forex ሂዱ። At least ብራችሁን እስክታስተካክሉ ድረስ፣ ብራችሁ ከፍ እስኪል ድረስ ማለት ነው። በመቶዎች ወይም በሺ ዶላር እስክገቡ ድረስ ማለት ነው። So margin ኣችን ትልቅ መሆን አለበት ወይም ብራችን ትልቅ መሆን አለበት position ለመክፈት leverage ኣችን ስለሚቀንስ ማለት ነው በ index ኦች ላይ። እነዚህ አሁን ሁለት ትልቁ ከምላቸው cons ኦች ወይም disadvantage ኦች ውስጥ አንዱ ነው። ምክንያቱም እዚህ ሀገር ብዙ ጊዜ ካፒታል ትንሽ ነው፣ especially ለጀማሪ trader ኦች ማለት ነው። So leverage ኡም ስለሚቀንስ ትንሽ ሊያስቸግር ይችላል። ሌላ ደግሞ dividend እና rollover cost ይባላል። አሁን እነዚህ ነገሮች ትንሽ እየቀነሱ ነው። Dividend ኦች እና rollover cost ኦች ግን ድሮ ነበሩ። አንዳንድ broker ኦች ላይም አሁንም አሉ። ይሄ ምን ማለት ነው? Index position ላይ ብዙ broker ኦች overnight hold የምናደርግ ከሆነ position ማለት ነው ብር ይጨምራል። ያ ማለት ከ spread እና ከኮሚሽን በላይ እንከፍላለን። Rollover cost የሚባል አለ ማለት ነው። ቀጣይ ቀን rollover ለማድረግ ተጨማሪ የምትከፍሉት ብር አለ። Dividend ም እንደዛው። Dividend ያው ተቃራኒ wrong side of the trade ከሆነ ወይም እየከሰርን ከሆነ ነገር ነው። ግን detail ኡን የግድ ማወቅ የለባችሁም። ግን የምታሳድሩ ከሆነ ወይም day trader እና scalper ካልሆናችሁ አንዳንድ broker ኦች ፖሊሲያቸውን እየገባችሁ አንብቡ። በ index ኦች case ማለት ነው። ወይም customer support ሄዳችሁ አናግሯቸው cost ኦች ስለሚኖሩ የምናሳድር ከሆነ ማለት ነው። እና ደግሞ market hour limitation። Market hour limitation አሁንም ይህን ያህል አይደለም። ድሮ ነበረ፣ አሁን ቀንሷል። ነገር ግን index ኦችን Asian session ላይ አታደርጓቸውም trade obviously። እንዳልኳችሁ US 100፣ US 500 እና US 30። የአሜሪካን stock index ላይ ወይም ለንደን ላይ ካደረግነው እናተርፋለን አናተርፍም? ወይስ volatility ይኖራል አይኖርም? Obviously አይኖርም። Forex ግን Asian ነው trade ማድረገው ድርቅ ካላችሁ ምን ማድረግ ትችላላችሁ? JPY yen pair ኦችን trade ማድረግ ትችላላችሁ አይደለ? ወይም ሌላ የኤዥያ pair ኦችን። ለንደን ላይ ካላችሁ EURUSD፣ pound dollar ማድረግ መብታችሁ ነው። ነገር ግን index ኦችን እንደዚህ በቀላሉ trade ማድረግ አንችልም። ምክንያቱም stock broker ኦቹ exchange hour ኡ፣ ያ ማለት ኒውዮርክ exchange 8:30 ነው የሚከፈት፣ 8 ላይ ነው የሚከፈተው። Kill zone ኡ 30 ላይ ይከፈታል። Equity open 9:30 ላይ ይከፈታል። ይህ አሁን በ UTC ማለት ነው፣ በኒውዮርክ time ነው እየነገርኳቸው ያለሁት፣ በዚህ በ -4 ማለት ነው። በእኛ ሀገር I think 8 ተኩል፣ 10 ተኩል፣ አሁን daylight savings ላይ ስላለን 10 ተኩል፣ 9 ተኩል ደግሞ በሁለት ይጨምራል፣ 11 ተኩል ላይ ከሰዓት ወደ ማታ አካባቢ ነው የሚከፈተው። ያ ማለት exchange hour ኡ እስካልተከፈተ ድረስ market ኡ በጣም slow ነው የሚሆነው፣ liquidity ትንሽ ነው። እንደዚህ ደግሞ liquidity ትንሽ ከሆነ broker ኦች ምን ያደርጉባቸዋል መሰላችሁ? Spread ያሰፉባቸዋል። So ከ exchange hours ውጪ፣ ከ stock exchange ሰዓት ከሚከፈትበት ከበዛች ከተከፈተችባት እስከምትዘጋባት ሰዓት trade ማታረጉ ከሆነ spread commission ይጨምራል፣ liquidity ደግሞ ይቀንሳል። ይሄ ደግሞ ሶስት disadvantage ነው እናንተ ላይ የሚመጣው ማለት ነው። So ይህንንም ማወቅ አለባችሁ። ማታ trade ማድረግ ማትችሉ ከሆነ፣ ከ10 ሰዓት ጀምራችሁ chart ላይ መሆን ማትችሉ ከሆነ index ለእናንተ አይሆንም ማለት ነው። ከ10 ሰዓት በፊት ከሆነ የምትችሉት ለንደን ላይ forex trade ማድረግ ትችላላችሁ። Forex ከሄድን forex ላይ pro ዎች ምንድን ናቸው? አንደኛ high volatility፣ በጣም volatile ነው አይደለ?
The forex market ነው the most liquid market in the world። ወደ 7 ትሪሊዮን ዶላር ነው ምናምን በቀን ይንቀሳቀሳል የሚባለው አይደለ forex ላይ? So በ minimal slippage በፈለግነው ሰዓት ላይ ቶሎ ገብተን ቶሎ መውጣት እንችላለን። Forex ኦች ላይ ማለት ነው። Index ኦች ላይም ሰዓቶቹን በደንብ የምትከተሉ ከሆነ መብታችሁ ነው። ግን የተመቱ session ኦች እና consolidation የሚበዛባቸው ለምሳሌ Asian session ላይ ይሄ ነገር አያዋጣም። Forex ግን ችግር የለም። Consolidation Asian session ላይም ያለ ነው። ነገር ግን slippage ምናምን ይቀንሳል ማለት ነው። Index ላይ slippage አለ። ሁለተኛ ቀደም ያለው 24/5 trading availability አለ። ምክንያቱም ለአራት session ኦች ተከፍሏል አይደል? በዛ አራት session የፈለግነውን convenient የሆነ pair ኣችንን trade ማድረግ እንችላለን በይመቻችሁ ሰዓት። ኢትዮጵያ ውስጥ አሁን ቀላል ስለሆነ ነው detail ያልገባሁበት ኤዥያ ምናምን እንደ ቀላል ማወራችሁ። ምክንያቱም ለንደን 3 ሰዓት ወይ 4 ሰዓት ነው የሚከፈተው አይደል? እንደ daylight savings አሁን 3 ሰዓት ነው I think የሚከፈተው ነው፣ I think 4 ሰዓት I guess። ግን ለንደንንም ኒውዮርክንም trade ማድረግ እንችላለን። So best ነው ለኛ ይሄ በጣም አሪፍ ነው። ሌሎች ሀገራት ግን ይሄን ማድረግ ለማይችሉ ለምሳሌ አሁን አውሮፓ ካላችሁ እና የሚመሽ ከሆነ እንትን ላይ በኒውዮርክ exchange በሚከፈትበት ሰዓት ላይ አይመቻችሁም ማለት ነው። ማታ ይሆንባችኋል። ከእንቅልፍ ጋር ምናምን ሊጋጭ ይችላል። ወይም ቀን ተኝታችሁ ማታም ትነሱ ትሆናላችሁ። ለእኛ ሀገር ይሄ በደንብ matter አያደርግም፣ ግን እንድታውቁት ነው። 24 ሰዓት ክፍት ነው እና ደግሞ ሙሉ session ኦች ስላሉ በፈለግነው ሰዓት ማታ የምናደርግ Asian trade የሚያደርጉ ሰዎች አሉ። Especially ኤዥያ አይመቸኝም ለእኔ ግን የሚያደርጉ አሉ እና የሚያተርፉበት አሉ። ስለዚህ ኤዥያ trader ከሆናችሁ በኤዥያ ወይም ሌሊት trade ማድረግ የምትፈልጉ ከሆነ ኤዥያ አለላችሁ ማለት ነው እናንተ። በ index ግን ይሄ አይሆንም። ሁለተኛ low capital requirement። የ index ኦች ከሆን ላይ ምን ብለናል? ካፒታል በደንብ ያስፈልጋል ብለናል ማለት ነው። So forex broker ኦች በትንሽ ብር trade እንድናደርግ ይፈቅዱልናል። ያ ማለት አንደኛ in general በትንሽ ብር trade ማድረግ እንችላለን፣ margin ብዙ አያስፈልገንም። ሁለተኛ ደግሞ እዚህ ጋር ምን አለ? Leverage፣ ትልቅ leverage ይሰጠናል ማለት ነው። አንዳንድ broker ኦች እንደ Exness unlimited leverage አላቸው። Actually leverage እንደምታውቁት double ended sword ነው። 1 to 2000 ወይም unlimited ላይ ሆነልኝ ብላችሁ ከገባችሁ ተረግጦ ነው የሚለቃችሁ። ስለዚህ ስለ leverage ማወቅ አለባችሁ። Detail አልገባበትም፣ ይሄ የ leverage ቪዲዮ አይደለም። ነገር ግን ብዙ leverage ስለሚሰጡን ከ index ኦች አንጻር እንዳልኳችሁ በ prop firm ኦች 1 to 100 ነው at least የሚሰጡን ማለት ነው። Index ኦች ላይ ግን 1 to 30 ነው የሚሰጡ፣ አብዛኞቹ እንደዛ ናቸው። So ትልቅ leverage ስለሚሰጠን ትልቅ position ኦችን ምን ማድረግ እንችላለን? Control ማድረግ እንችላለን በትንሽ ካፒታሎች ማለት ነው። ይሄ ደግሞ በትንሽ risk ትልቅ profit እንድናገኝ ይጠቅማል። እንዳልኳችሁ ግን risk ኡን ይጨምራል። ዝም ብሎ ትልቅ leverage አገኘው ብሎ መግባት ምንም ነው የማያዋጣው ማለት ነው። ሶስተኛ trading opportunity ይሰጣችኋል። Obviously አንደኛ pair ኦቹ rapidly move ያደርጋሉ። ሁለተኛ ከስር variety of pairs trade፣ ብዙ pair ኦች አሉ ማለት ነው። ብዙ pair ኦች አሉ። ያ ማለት ብዙ pair ኦች አሉ ስላችሁ ሁሉንም trade አድርጎ አይደለም። Specialize ማድረግ አሪፍ ነው በሁለት ሶስት pair ኦች ላይ። ከቻላችሁ ደግሞ የሚመቻችሁ ከሆነ በአንድ pair ላይ specialize ማድረግ best ነው። ያ ማለት ሁሉም pair ኦችን በአንድ strategy trade ማድረግ ብትችሉ ራሱ ለምሳሌ የሆነ ICT strategy፣ ICT concept ኦች ለሁሉም pair ኦች ይሰራሉ። ግን pair ኦች ደግሞ behavior አላቸው። ስለዛ ከ concept ኡ ጋር narrative ኣችንን build አድርገን ከ behavior ን ማደባልቀን edge ኣችንን መጨመር እንችላለን ማለት ነው። ነገር ግን ያገኘነውን trade trade ምናደርግ፣ ያገኘነውን እንትን pair ኦች trade ምናደርግ ከሆነ ምንም ይሄ ነገር አይሆንም። የአንዱ ባህሪ አሁን ለምሳሌ EURUSD ICT trader ከሆናችሁ market structure shift ምናምን ምናምን ብዬ አውርቻለሁ ከዚህ በፊት። So market structure shift ዩሮ በጣም የሚሰብር ከሆነ breaker መጠቀም እንዳለባችሁ ታውቃላችሁ ይህን concept። So ዩሮ ላይ breaker ብቻ ትጠቀማላችሁ ማለት ነው። ፓውንድ ላይ ስትሄዱ ደግሞ ሰበር አድርጎ fair value gap ብቻ የሚጠቀም ከሆነ አብዛኛው ጊዜ ፓውንድ fair value gap ን ለፓውንድ ታስቀምጧላችሁ። እንደዚህ ነው እያልኳችሁ አይደለም actually። ነገር ግን አንድ pair ላይ ወይም ሁለት pair ላይ specialize ማድረግ አሪፍ ነው። እንደዛም ሆኖ specialize ከማድረጋችን በፊት ደግሞ ምን ማድረግ አለብን? ብዙ pair ኦችን መሞከር። እነዚህ exotic የሚሏቸውን ተዋቸው፣ እንደውም ነው የማይጠቅሟችሁ፣ እንደውም አይሆኑም። ነገር ግን major እና minor pair ኦችን ሰባት ወይ ስምንት major ኦች አሉ፣ minor ኦችም እንደዛው ብዙ አሉ። እነዚህን trade ማድረግ ትችላላችሁ፣ specially major ኦች እና እነዛን ሰባት ወይ ስምንት major pair ኦችን experiment አድርጋችሁ ብዙ ስላሉ index ኦች ሶስት ነው ያሉት፣ ናስዳክ፣ S&P እና Dow Jones፣ የማለት US 30 ማለት ነው። Index ኦችን ግን ማለት የ forex ኦችን ግን ሰባት ወይ ስምንት አሉ major ኦች ብቻ። ሁሉንም check አድርገን ከኛ ጋር የቱ ይሄዳል፣ የቱ ነው volatile፣ ወይም አንድ pair ኒውዮርክ ላይ ፈጣን ሊሆን ይችላል፣ አንድ pair ለንደን ላይ ፈጣን ወይም volatile ሊሆን ይችላል አይደል? ስለዛ ይሄንን አይተን መወሰን እንችላለን ማለት ነው ከቀናችን ጋር።
መች እንደምንተኛ፣ መች እንደምነሳ ሙሉ ለሙሉ variety of pair ኦች ስላሉ መጠቀም እንችላለን። More trading opportunity ም እንዳልኳችሁ ብዙ news event ኦች አሉ፣ ከ index ኦች አንጻር ብዙ የተለያዩ አሉ። ስለዛ fundamental trader ከሆናችሁ ደግሞ በ news event የሚፈጠሩትን fluctuation ኦች በመጠቀም ምን ማድረግ ይቻላል? ማትረፍ ይቻላል ማለት ነው። Yeah፣ አሁን ደግሞ cons of forex trading፣ cons ኦቹን እናያቸው። Unlike index ኦች forex ኦች ማለት ነው sharp የሆነ ምን ሊኖራቸው ይችላል? Movement ሊኖራቸው ይችላል። ይሄ sharp በእኛ ከሆነ፣ በእኛ movement ከሆነ፣ ማለት buy ብለን ወደ ላይ ከሆነ ይመስገን ቆንጆ ነው። ነገር ግን ወደ ታች ከሆነስ stop loss ራሱ አብዛኛው ጊዜ እንትን አያደርግማ፣ economic report ኦች ላይ respect አያደርግም። $100 risk አድርገን እስከ 500 ሊወርድ ይችላል፣ እስከ negative 500 ጥሎ። ስለዚህ እነዚህ sudden movement እና high volatility risk ኡን ይጨምሩታል ማለት ነው። Forex index ላይ እንደዚህ አይነት manipulation ብዙ ጊዜ አይታይም። እንዳልኳችሁ sudden movement ብዙ ጊዜ የሚኖረው የ central bank policy change ወይም decision ሊሆን ይችላል፣ economic report ሊሆን ይችላል፣ ወይም ጦርነቶች ወይም geopolitical event ኦች ማለት ነው። እነዚህ በደንብ affect ያደርጉታል የአንድ ሀገር currency ከሌላኛው ሀገር አንጻር ማለት ነው። ይሄ profitable ም ሊሆን ይችላል፣ risk ኡም ግን አብሮ ያለ። እንደ ICT trader ኦች economic news trade አናደርግማ። Obviously ICT trader ነኝ ብሎ news trade የሚያደርግ ከሆነ ውሸታም ICT trader አይደለም። ICT trader ሲጀምር የሚለው news trade አታርጉ ነው generally concept ኡ ማለት ነው። News trade አናደርግም። ነገር ግን fundamental trader ከሆናችሁ ነው news trade ከተሳካላችሁ፣ እኔ ያልተሳካልኝም፣ ከተሳካላችሁ ግን forex እና index ን ያው index ን ብታደርጉ ይሻላል። ምክንያቱም sudden እና sharp movement ይቀንሳል index ላይ። Sharp movement ኡ ደግሞ index ላይ ሲቀንስ፣ ያ ማለት manipulation ኑ ሲቀንስ opportunity ውም አብሮ ይቀንሳል። ምክንያቱም የ index ኦችን ብዙ ጊዜ affect የሚያደርጓቸው news ኦች የአሜሪካ news ኦች ናቸው አይደል? የዩሮ high impact news index ን ምንም አያደርገውም፣ ምንም አያንቀሳቅሰውም almost። ስለዚህ opportunity ይቀንሳል ማለት ነው። So index ኦች ላይ ምን አለ? Lower opportunity አለ፣ ግን ትርፋማ የሚሆን እድላችን ትንሽ ጨመር ይላል፣ ምክንያቱም manipulation ስለሚቀንስ። Forex ላይ ግን ብዙ opportunity ዎች አሉ። በየቀኑ high impact news በአንድ pair ላይ at least አለ። ነገር ግን risk ኡም አብሮ ይጨምራል ማለት ነው። የት ይሻለኛል የሚለውን አስባችሁ ምረጡ። ሁለተኛ macroeconomics ማወቅ አለብን። Especially እንትን ከሆናችሁ፣ እንዳልኳችሁ ICT ከሆናችሁ መተው ነው። እንደው news ካለ መዝጋት chart order ኣችንንም chart ኡን ዝግት ማድረግ ምንም አያስፈልግም። ግን fundamental trader ከሆናችሁ ማወቅ አለባችሁ ማለት ነው። ስለ interest rate ኦች፣ inflation ኦች፣ trade balance፣ global political development ሙሉንም monitor ማድረግ አለባችሁ ማለት ነው። Obviously ICT trader ኦችም ወይም smart money ዎችም I guess news trade አይደረግማ። So እሁድ ጠዋት፣ እሁድ ማታ ወይም በየቀኑ ሰኞ ጠዋት፣ ማክሰኞ ጠዋት እንደዛ እንደዛ በሳምንቱ ላይ ምን ምን news እንዳሉ ማየት። ከዛ በኋላ news trade ማታረጉ ከሆነ avoid ማድረግ። News trade የምታደርጉ ከሆነ ደግሞ calendar ኣችሁ ላይ አስገብታችሁ news ኡ የሚመጣበት ሰዓት ላይ chart ኣችሁን መክፈት ማለት ነው። እንዳልኳችሁ depend ያደርጋል እንደ trading style ኣችሁ እና እንደ strategy ያችሁ። Complex pair relationship forex እንዳልኳችሁ አንድን pair ከሌላኛው pair against ነው trade እናደርገው አይደለ? So ምን ማድረግ አለብን? የሁለት ሀገሮችን ኢኮኖሚዎች simultaneously analyze ማድረግ አለብን ማለት ነው አይደለ? Risk off risk on scenario ይባላል ካወቃችሁ። Risk off ሲሆን ዶላር ይጨምራል፣ risk on ሲሆን ዶላር ይቀንሳል። እንደዛ እንደዛ ይባላል። Detail አልገባበትም፣ ግን at least የሆን ያህል ስለ ሁለቱ ሀገራት ኢኮኖሚ ማወቅ አለብን። Edge ኣችን እንዲጨምር ከፈለግን ነው። እንዳልኳችሁ technical ብቻ ሆናችሁ trade ማድረግ ትችላላችሁ። ነገር ግን ይሄን ማወቅ፣ ስለ news ኦች ማወቅ፣ ምን ምን እየተደረጉ ከሆነ basic ትንሽ ነገሮች እኮ አይደለም፣ ግን ዋና ዋና ነገሮችን ማወቅ በጣም ይጠቅማችኋል። አራተኛ broker manipulation እና spread። Forex ኦች አይሰሟችሁም spread ላይ እና manipulation ላይ በደንብ ነው hunt የሚያደርጓችሁ። በተለይ እኛ ሀገር ያሉት regulated አይደሉም እንደ ውጭ ሀገሮቹ Exness እና Octa regulated ነው ይላሉ። Sure፣ ግን እንደ አሜሪካ ምናምን ምናምን እንዳሉት ጥንክር አድርጎ አይዟቸው። ስለዛ ምን አለ spread ስፍት ነው የሚያደርጉባችሁ። ካያችሁ ትንሽ news ጋር ጠጋ ስንል እንዴት ነው የሚሆነው? Spread ኡ ግብዳ አይደለም የሚሆነው፣ ስፍት ይላል። Ask price እና bid price ሁለቱን line ኦች ብታያቸው በጣም ሰፊ ነው የሚሆኑት። ስለዚህ spread ይኖራል። ሁለተኛ እንዳልኳችሁ manipulation ማለት ነው። Manipulation ይኖራል። So ስንመርጥ ምን መምረጥ አለብን? Reputable ወይም ደህና የሚባል broker፣ ጥሩ የሆነ broker ምን ማድረግ አለብን? መምረጥ አለብን ማለት ነው። መመክራችሁ Exness ነው። At least ሻል ይላል ከሌላው አንጻር ባየሁት ማለት ነው እኔ በራሴ።
ግን ያው እሱም manipulate አያደርጋችሁም እያልኳችሁ አይደለም። So what to trade? ወደ መጨረሻው ጥያቄ መጣ። I guess የመጀመሪያው stable እና long term trend ኦች እና less volatility የምትፈልጉ ከሆነ በተለይ ለ position እና እንትን trader ኦች፣ swing trader ኦች እቺ best ናት። Fast pace trading በጣም liquid የሆነ ደግሞ የምትፈልጉ ከሆነ ለ scalper ኦች እቺ ቆንጆ ናት። ይህንን ግን scalp trade አታረጉም እያልኳቸው አይደለም። Relatively ነው እያወራ ያለሁት እዚህ ጋር ማለት ነው። Large capital ከሆናችሁና lower leverage ምንም አይረብሻችሁ ከሆነ፣ ያ ማለት ብዙ ብር ካላችሁ actually leverage ም አያስፈልጋችሁም፣ right? So ትልቅ ካፒታል ካላችሁና leverage ማነሱ ማይደብራችሁ ከሆነ እቺ best ናት። ትንሽ ካፒታል ካላችሁና ግን የግድ ለማደግ እንደ trader ብር ለማግኘት ends meet ን ለማድረግ ነው አይደለ? አስቤዛውን ለመግዛት፣ ቤት ኪራዩን ለመክፈል ብር የሚያስፈልጋችሁ ከሆነ ግን ትንሽ ብር ከሆነ ያላችሁ leverage ስለሚሰጣችሁ ይሄ አሪፍ ነው። Macroeconomic የአንድ ሀገርና corporate trend interest የሚሰጣችሁ ከሆነ፣ ያ ማለት የ company ዎችን stock መግዛትና መሸጥ የምትፈልጉ ከሆነ፣ ይሄ ለእናንተ comfortable ከሆነ፣ ማለትም ለትልቅ ሰዎች ማለት ነው። ምን ይባላል? Index የ gentleman ኦች market ነው ይባላል አይደለ? ትልቅ ሰው ከ50 በላይ ላይ የሆነ ሰው ብታመጡት most definitely index ነው ይመርጠው። ነገር ግን ይሄ interest ከሌላችሁ እና economic data analysis እና global news የሚመቻችሁ ከሆነ ደግሞ forex አሪፍ ነው። Index እንደምታውቋቸው እንደ አንድ ሀገር አክሲዮን፣ እንደ አንድ company እዚህ ሀገር አሁን ቴሌ አክሲዮን ሸጥኩ ምናምን ምናምን ይላል። እኛ ሀገር እንደዛ አይደለም። ዝም ብላችሁ ሄዳችሁ ነው የምትገዙት። ነገር ግን idea ው እንደዛ ነው፣ ይመሳሰላል። መጨረሻ ደግሞ risk መቀነስ የምትፈልጉ ከሆነ የ individual stock movement index ኦች best ናቸው። መጀመሪያ ላይ ስለ Nvidia አውርተናል አይደል? አንድ company በሆነ የ CEO ችግር ወይም በሆነ ምክንያት ድክም ብሎ ወደታች ከወረደ ብራችሁም አብሮ ነው የሚወርደው። ነገር ግን index ኦችን trade ማድረግ general performance ስለሆነ indicate የሚያደርጉት አንዷ company ብዙ እንትን አታመጣም። ያ ማለት specially US 500 trade የምታደርገው ከሆነ አንዱ company የፈለገ ቢወርድ ይህን ያህል አትጎዱም። ምክንያቱም top 500 company ዎችን ስለዛ የ500 company ዎችን average ነው calculate የሚያደርገው ማለት ነው። So አንዱ በጣም ቢወርድ ያን company ብቻ trade የሚያደርግ በደንብ ነው የሚረገጠው። ነገር ግን US 500 trade የሚያደርግ ትንሽ ሊወርድበት ይችላል። እሱም በጣም ትልቅ company ከሆነ ማለት ነው፣ top 5 top 10 ውስጥ ካለ ግን አይጎዳም። መጨረሻ forex ኦችን flexibility እና 24 ሰዓት trade ማድረግ የምትፈልጉ ከሆነ forex ለእናንተ best ነው ማለት ነው። So yeah, generally እነዚህን እንደ framework መጠቀም ትችላላችሁ። የቱ ይሻለኛል ለማለት ግን የሚወሰነው በ trading style ኣችሁ፣ በ personality ያችሁ፣ obviously ባላችሁ ብር እና በስትራቴጂያችሁ አይደለ። አሁን ለምሳሌ ICT trader ከሆናችሁ news trade አታደርጉም እንደሚባለው ማለት ነው። Fundamental analysis ምናምን የሚመቻችሁ ከሆነ፣ retail ከሆናችሁ አይርኖ retail trade ያደርጋሉ አንዳንዴ ያለው። So yeah, እንደናንተ ይወሰናል። Specially በምን preference ይኖራችኋል። ያ ማለት trading style ኣችሁ ስላችሁ scalper ናችሁ ወይስ day trader ናችሁ ወይስ position ናችሁ ወይስ swing ናችሁ የሚለው በዚህ ይወሰናል። Swing trader እንደዚህ አይነት ነገር አይፈልግም። Obviously fast pace trading እና high liquidity ስለማይፈልግ ነው እዚህ ይመጣው። Scalper ደግሞ ይሄ ለሱ አይሆንም። ምክንያቱም እንደውም ብር አያተርፍም። Volatility የተመታ ወደዚህ ነው የሚሄደው። Large capital size እና comfortable የሆነ ኢትዮጵያዊ አሁን index ይህን ያህል አይመረጥም፣ ደህና ብር ከሌላቸው ማለት ነው። ለውጭ ሀገር ሰዎች ግን ገቢያቸው በዶላር ከሆነ እና ደግሞ ጥሩ ገቢ ካላቸው እቺ best ናት ለነሱ ማለት ነው። ለእኛ አብዛኛው ጊዜ forex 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 የሚሉት ቲክቶክ ላይ index ከዋላችሁ ሄዳችሁ ምን trade ታደርጋላችሁ? Not enough money, not enough money ስላችሁ scam ተደረግኩ ነው ማለታችሁ አይቀሯ። Yeah, so ብር ላለው ብር ላይ የለው I guess ሰላም ላይ ይፈልግ ጦርነት ላይ ይፈልግ I want problems, I don't want peace ብሏላ። Yeah, so እንዳልኳችሁ ቀጣይ ደግሞ macroeconomic ነገር የሚመቻችሁ ከሆነ፣ ስለ አንድ corporate finance ምናምን የሚመቻችሁ ከሆነ ነገር እቺ ቆንጆ ናት። ያልኳችሁ ጦርነት እና global news የሚመቻችሁ ከሆነ ደግሞ እቺ ቆንጆ ናት። መጨረሻ ላይ risk of individual stock movement diversification የሚመቻችሁ ከሆነ፣ አንድ ነገር ላይ ብቻ ብራችሁን risk አለማድረግ የሚመቻችሁ ከሆነ ቆንጆ ናት። እቺ flexibility እንዳልኳችሁ ደግሞ የሚመቻችሁ ከሆነ አራት session ስላለ በአራቱም session ገብታችሁ trade ማድረግ ስለምትችሉ እቺ ቆንጆ ናት ማለት ነው። So yeah፣ ዛሬ ያስኩላችሁ ቪዲዮ ይሄ ነበረ። ከተመቻችሁ like እና subscribe አድርጉ። ቴሌግራም ላይ ደግሞ ሁሌ trade ስለምናደርግ እዛ ገብታችሁ አብራችሁን trade ማድረግ ትችላላችሁ። Thank you.